ቀን ከሌት ጀምሯል። ህንዳውያን ወላጆች የልጅ ልጅ አላሳየንም ያሉትን ልጃቸውን ከሰሱት። በዚህ ኑሮ ውድነት ግን ካልወለድክ ብሎ መክሰስ ምን የሚሉት ቀልድ ነው? አይ የድሮ ሰው! እንደነሱ ዘመን ልጆች የአሁን ልጅ በሽንት ጨርቅ የሚያድግ መስሏቸው እኮ ነው። በዚህ ሰዓት ልጅ ውለድና አያት አርገን ማለት እንደገና ዳቦ ከላይም ከታችም ተለብለብ ብሎ ከመፍረድ አይተናነስም። ሳንጄቭ እና ሳድሃና ፕራሳድ እንደሚሉት ልጃቸውን ለማሳደግ የነበራቸውን አንጡር ሀብት አፍስሰውበታል። የበረራ ትምህርቱን እንዲከታተል ከመርዳት ባለፈም ድል ባለ ሰርግ እንደዳሩት አስታውቀዋል። ታዲያ የልጅ ልጃቸው ተወልዶ ሌላ ወጪ እንጂ የሰርግ ወጫቸውን የሚመልስላቸው መስሏቸው ነው? የህንድ ወንዶች ወላጆቻችሁ ድል ባለ ሰርግ ደግሰው ከዳሯችሁ በአመቱ የልጅ ልጅ እንድታስታቅፏቸው አስበው መሆኑን ልታውቁ ይገባል። በአንድ አመት ጊዜ ውስጥ የልጅ ልጅ ካላገኙ 650 ሺህ ዶላር ካሳ ከልጃቸው እንደሚፈልጉም አስታውቀዋል። እንዴ፣ ይህን ያህል የገንዘብ ካሳ እንፈልጋለን ከሚሉት ግን ልጅ ከወለድክልን እንሰጥሃለን ቢሉት አይደለም በአንድ አመት አንድ ልጅ ቀርቶ በአንድ ቀን እኮ ሊያደርስላቸው ይችል ነበር። አስረግዞ ያላመነውን ልጅ ማመን ብቻ እኮ ነው የሚጠበቅበት። 650 ሺህ ዶላር ካለው ግን እንኳን አይደለም መውለድ የህፃናት ማሳደጊያ ተቋምን ቢከፍትላቸው አይገርምም፣ አይጎዳውም። ልጃቸውንና ሚስቱ በዚህ ጉዳይ ላይ አስተያየት ባይሰጡም ያልተለመደ ነው የተባለው ክስ ስነ ልቦናዊ ጉዳት በማድረስ በሚል የቀረበ ነው። ቢወልዱ ደግሞ ከነሱ በላይ የተከሳሾች ስነ ልቦና ነው ክሽክሽ የሚለው። አባት ፕራሳድ ያላቸውን ጥሪት በሙሉ ልጃቸው የአውሮፕላን አብራሪ እንዲሆን 65 ሺህ ዶላር ወጪ አድርገው አሜሪካ እንደላኩት ተናግረዋል። ያወጡትን ወጪ በ10 እጥፍ እንዲከፍላቸው መጠየቃቸው ግን አባት ሳይሆን ባንክ የሆኑ ነው እኮ የሚመስለው። ከ2 እና 3 ወር በላይ ውል አልታደሰልንም፣ ተገቢውንም ክፍያ አልተከፈለንም ያሉ በአዲስ አበባ የሸገር ድጋፍ ሰጪ አውቶቡሶች ስራ ማቆማቸው ተነገረ። ይህን ዜና አንበሳ አውቶቡስ ሲሰማ ምን ያህል እንደሚኮፈስ አስቡት። አንበሳ መሆን ጥቅሙ እኮ ይሄ ነው። አይታቀፍ አይደገፍ፣ አስመንጭቆኝ አይ። አንበሳ ባሶችም ከህዝቡ የሚወስደው ገንዘብ ገለባ ነው እንዴ? እንደውም እሱ ለመንግስት ድጋፍ ማድረግ ነበረበት እንደሚሉ ይገመታል። ቃላቸውን ለሸገር ኤፍኤም 102.1 የሰጡት ባለንብረቶች ሌላ ጊዜ ውላቸውን በየ3 ወሩ ይታደስ እንደነበር አስታውሰው አሁን ላይ ከ2 እና 3 ወራት በላይ ውል ሳይታደስላቸውና ክፍያ ሳይሰጣቸው መቆየቱን ጠቁመዋል። ከዚህ ዜና በኋላ የሸገር ባስና የሸገር ኤፍኤም ግንኙነት ይጣራልን የሚል ጽንፈኛ ተጠራጣሪም አይጠፋም። ውዱ የዓለማችን ነጭ diamond 22 ሚሊዮን ዶላር ገደማ ተሸጠ። ይህን diamond የገዛው ግለሰብም ሆነ ድርጅት እንደ ልቡ መንቀሳቀስ ይናፍቀዋል። እንኳን diamond ና የአንገት ሐብል አንገት ቆርጦ የሚዘርፍ ዘራፊ በሞላበት ዓለም ይህን ያህል ገንዘብ አውጥቶ መግዛት በራስ ላይ እባብ ከመጠምጠም እኮ አይተናነስም። 22 ሚሊዮን ዶላር። ለነገሩ ለ diamond ባላቸው ፍቅር የተነሳ ለግዢ አይደለም አብረውት ሰልፊ ለመነሳት ራሱ እኮ የሚከፍሉ አይጠፉም። Diamond ኡ ዘሮክ ይሰኛል። ባለ 228.31 ካራት ነው። ይህም ማለት ባለ 24 ካራቱን ወርቅ በ10 እጥፍ ይበልጠዋል ማለት ነው። አስባችሁታል? ይሄ diamond ከወርቅ አጠገብ ቢቆም ወርቁ ምን ያህል ሊሸማቀቅ እንደሚችል። Diamond ኡን የገዛው ሰው ግን ሚስቱ በወርቅ ቀለበት propose ብታደርገው ምን ያህል ብጠላኝ ነው ብሎ ፍቺ ነው የሚጠይቃት። ይሄ diamond ከደቡብ አፍሪካ የተገኘ ነው ተብሏል። እኛ አፍሪካውያን ግን የእንደዚህ አይነት ንጹህ diamond ባለቤት ሆነን በቫዝሊን የምናንጸባርቀው ነገር ግርም ይለኛል። በቤንች ሸኮ ዞን በህገ ወጥ መንገድ ሰባት ህጻናትን ሲያዘዋውር የተገኘው ግለሰብ በቁጥጥር ስር ዋለ። መቼም እሱ እኮ አያፍርም። በቦንዳ ልብስ የጀመረውን የኮንትሮባንድ ስራ በህፃናት ላይ መጀመሩን እንደ ደረጃ እድገት ይቆጥረው ይሆናል። ጎበዝ፣ የህገ ወጥ ህጻናት፣ የህገ ወጥ መሳሪያና የእጽ አዘዋዋሪ የበዛው ግን ለምንድን ነው? ስራ ፈጠራና የወንጀል ስራ እንደዚህ ይምታታብን?
ፖሊስ እንዳስታወቀው ተጠርጣሪው ግለሰብ ከካፋ ዞን ከ10 ዓመት በታች የሆኑ ሰባት ህጻናትን ከሚኖሩበት ቤተሰብ ከብቶችን ትጠብቃላችሁ በማለት በተሽከርካሪ ህጻናቶቹን ይዞ በመጓዝ ላይ እንዳለ ከህብረተሰቡ በደረሰ ጥቆማ በፖሊስ ቁጥጥር ስር ሆኖ ምርመራው እየተደረገበት ይገኛል። ጭራሽ ከብት ትጠብቃላችሁ ይላችኋል። አሁንስ ከሱ በላይ ሊጠበቅ የሚገባ ከብት አለ? ለኢትዮጵያ ሰላም እንሩጥ በሚል የ15 ኪሎ ሜትር የጎዳና ሩጫ ሊካሄድ ነው። በሩጫ ሰላም የምናገኝ ቢሆን ኖሮ ኃይሌ ገብረስላሴ ብቻ ይበቃን ነበር እኮ። አንዳንድ የፖለቲካ ተንታኞችም ይህን ሲሰሙ የኢትዮጵያ ሰላም የሚመጣው በመሮጥ ሳይሆን የአንዳንድ አካላትን ሩጫ በማስቆም ነው ማለታቸው አይቀርም። ኬሮድ ኢትዮጵያ የሚያዘጋጀው ሁለተኛ ዙር የ15 ኪሎ ሜትር የጎዳና ላይ ሩጫ በወልቂጤ ከተማ እንደሚካሄድ ነው የተገለጸው። 15 ኪሎ ሜትርማ እኮ ሙዝ በዳቦ የሚበላ የሸገር ልጅም ይሮጣል። በንጹህ ቆጮና ክትፎ የፈረጠመ ሰውነት አይደለም 15 ኪሎ ሜትር ማራቶንም አይበግረውም። እንደ አውሮፓውያን አቆጣጠር በ1994 በሩዋንዳ በተፈጸመው የዘር ማጥፋት ወንጀል በጦር ወንጀለኞች ፍርድ ቤት የተከሰሰውና በወንጀሉ ከሚፈለጉ ሰዎች የመጨረሻው ዋና ተፈላጊ ግለሰብ በሽሽት በኖረበት ዚምባብዌ ሕይወቱ ማለፉ ተረጋግጧል። ዚምባብዌ የዲክታተሮች መጠለያ መሆኗ ግን ለምን ይሆን? ዚምባብዌ ለጨካኞችም የምትራራ ሩህሩህ ሀገር ናት መሰለኝ። ወንጀለኛው እንደ ልቡ ሲበላ ሲጠጣ ዘና ፈታ ሲል ያልደረሱበትን ሲሞት ተገኘ ማለታቸው ለቅሶ ድረሱ እንደማለት ነው። ፕሮታይዝ ኤምፒራኒያ በጭፍጨፋ ወቅት የሩዋንዳ ፕሬዝዳንት የጥበቃ ኃላፊ የነበረ ሲሆን በወቅቱ ጠቅላይ ሚኒስትር የነበሩ ኡጋቴ ኡሊንጊማና እንዲገደሉ ትዕዛዝ ሰጥቷል በሚል ክስ ይቀርብበት ነበረ። አለቃውን ያስገደለው መቀመጫውን ፈልጎ እንደሚሆን እኮ ምንም አያጠራጥርም። ለዓመታት የዘለቀው የመርማሪዎች ፍለጋ ወደ ዚምባብዌ ያመራ ሲሆን በቅርቡ የግለሰቡ እንደሆነ በታመነው መቃብር ላይ በተደረገው ቁፋሮ ሕይወቱ እንደ አውሮፓውያን አቆጣጠር 2006 ላይ ማረፉን ማረጋገጥ ችለዋል። የዚህን ግለሰብ case የያዙት አቃቤ ሕግና ዳኞችም ፍርዱን ለፈጣሪ የሚለቁት ይመስለኛል። ከዚህ ዜና በኋላ የሕግ ክፍሎች አስክሬን ላይ ምርመራ ቢያደርጉ ስንት የተዘጉ ፋይሎች ሊከፈቱ እንደሚችሉ እሱ ይወቀው። አብሬያቸው የነበርኩት ፍቅር ነኝ። ቻው።
ሰላም ጤና ይስጥልን። የቀን ከሌት interview ፕሮግራማችን ጀምሯል። ዛሬ ደግሞ ህንዳውያን ወላጆች የልጅ ልጅ አላሳየንም ያሉትን ልጃቸውን መክሰሳቸውን ተከትሎ ለቃለ መጠይቅ ሰካራሟን ፍቅር ጋብዘናታል። ፍቅር እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ትፈልጊያለሽ?
አይ cheers።
ምንድን ነው ደግሞ ያልሺው?
ከምጠጣበት መጠጥ ቤት ሲጋራ እያጨሱ ላሉ ሰዎች እያስተናገዱ ሲጋራ ማጨስ ክልክል ነው የሚል ተለጥፎ ሳገኘው ገንጥየው መጣሁ።
ግን እኮ እንደዛ አይልም።
እኔ አላምንም። እንዴ ማንበብ ሳትችዪ ነው እዚህ የተቀመጥሽው?
ግን እኮ ጽሁፉ መውለድ በአቅምና በፍላጎት ይሁን ነው የሚለው።
አስታወስኳ።
ምን ነው ከርከሮ ሆንሽ?
ከርከሮ ደግሞ ምንድን ነው?
ከርከሮማ አንበሳ እያባረረው እየሮጠ ለምን እንደሚሮጥ የሚረሳ እንስሳ ነው።
እና እንስሳ ነሽ እያልሽኝ ነው?
ነሽ አልወጣኝም። መርሳታችሁ አመሳሰላችሁ ነው ያልኩት። ወደ ጉዳያችን ስንገባ ህንዳውያን ወላጆች የልጅ ልጅ አላሳየንም ያሉት ልጃቸውን ከሰሱ። በዚህ ጉዳይ ላይ ምን ትያለሽ?
ይሄን ለምን እንደያዝኩት ትዝ አለኝ። አስገድዶ መድፈርና አስገድዶ ማስወለድ ሊቆም ይገባል።
እናት ለልጅ ልጇ ያላት ፍቅር አይመስልሽም እንደዚህ የሚያደርጋት?
እሱማ የእሷ ስሜት ብቻ አይደለም፣ የብዙ እናቶች ፍላጎት ነው። ግን ሚስት አለው?
አዎ አለው። ቤተሰቦቹ እንደሚሉት ልጃቸውን ለማሳደግ የነበራቸው አንጡራ ሀብት እንዳፈሰሱና የበረራ ትምህርቱን እንዲከታተል ከመርዳት ባለፈም ድል ባለ ሰርግ እንደዳሩት ነው የሚያወሩት።
እና ሚስቱን ቢማጸኑ አይሻላቸውም ነበር? ሲጀመር እሱ አመጣው አይወልድ፣ አህያውን ፈርቶ ዳውላውን አሉ።
የሚቀርበኝ ልጄ ነው ብለው ይመስለኛል።
ቢቀርባቸውማ መቼም እንደ ባላንጣ ሸንጎን ገትረሃለን ብለው አይዝቱበትም ነበር።
እሺ ፍቅር፣ በአንድ ዓመት ጊዜ ውስጥ የልጅ ልጅ ካላገኙ 650 ሺህ ዶላር ካሳ እንደሚፈልጉ ተናግረዋል። በዚህ ጉዳይ ላይ ምን ትያለሽ?
እነዚህ ሰዎች ግን ለእሱ ያወጡት ወጪ ቆጭቷቸው ለማስመለስ ነው የሚመስልባቸው። የእኛ ወላጆች ይህን ከሰሙት እስከ 40 ዓመቱ ያኖሩትን ጎልማሳ ልጃቸውን አንገቱን አንቀው ካሳ አምጣ እንዳይሉት ያስፈራኛል። የጉድ ዘመን እኮ ነው።
ያሳደጉበትን ገንዘብ ለመጠየቅ ነው ብለሽ ታስቢያለሽ?
መሆኑ ነው። ግን ደግሞ ለእሱ ያወጣነው ወጪ በልጅ ልጃችን እንድገመው አሉ። ግን አንድ ጥያቄ አለኝ። ልጃቸው አሁን ቢወልድ እነሱ ካሳ ይሰጡታል?
ስለሱ የተነሳ ምንም ነገር የለም።
ልጃቸውም እኮ መጠየቅ ያለበት ይሄንኑ ነው። ምክንያቱም ዓለማችን በኑሮ ውድነት ምክንያት ናላዋ እየዞረ ልጅ ውለድ ማለታቸው ሀገርን ከማፈራረስ አይተናነስም ብሎ መክሰስ ይችላል።
ምን ነው?
ወረቀቱን ከየት እንዳመጣሁት ነገርኩሽ አይደል? ጓደኞቼ መጠጥ እየጠጡ ነው። ትቻቸው ነው የመጣሁት። Bye።
ወይ መጠጥ እና አንቺ። እሺ፣ በመጨረሻ ማስተላለፍ የምትፈልጊው ነገር ካለሽ?
የኢትዮጵያ እናቶች ከዚህ ዘግናኝ ዜና ጆሮአቸውን የያዝልን ነው የምለው።
አሜን። ለማንኛውም ስለመጣሽ እናመሰግናለን። ከሰካራሟ ፍቅር ጋር የነበረን ቆይታ ይህንን ይመስል ነበር። በቀጣይ ፕሮግራም እስከምንገናኝ